ሰላም፣ እንዴት ናችሁ? የፍካቶች ነን። የፍካት ቲዩብ እንደምታውቁት ማህበራዊ ጉዳዮችና ኪነ ጥበባት ላይ ትኩረት የሚያደርጉ ፕሮግራሞችን ወደ እናንተ ስናደርስ ነበር። ዛሬ ደግሞ በጣም ልዩና አዲስ የሆነ ፕሮግራም ነው ይዘንላችሁ የመጣ ነው። ፕሮግራሙ ጊዜ ስብሐት ነው። መመሰጋገን ላይ ትኩረት አድርጎ ነው ወደ እናንተ የሚዘልቀው። መመሰጋገን ላይ እንዴት ናችሁ? ጎናችሁ ያለውን ሰው፣ እናታችሁን፣ አባታችሁን፣ ዘመድ፣ ጓደኛ፣ የስራ ባልደረባ ላይ ለሚያደርጉላችሁ በጎ ተጽዕኖ ወይም ደግሞ ለእናንተ ከፍታ ለሚያደርጉላችሁ ነገር የምስጋና ልማዳችሁ ምን ያህል ነው? ይሄን እናንተን እጠይቃለሁ። ዞር ዞር እያልኩ ከተማ ላይም አንዳንድ ሰዎችን እጠይቃለሁ። እንዲሁም ደግሞ እኛ በተለምዶ ኢትዮጵያውያን የምንጠቀመው አንድ ቃል አለ፣ የራስ ሰው አይመሰገንም እንላለን። ለምንድን ነው የራስ ሰው የማይመሰገነው? ለምንድን ነው ለራስ ሰው እውቅና የማንሰጠው? ይህንንም ሀሳብ ነው አንስቼ አንዳንድ ሰዎችን የማወራው። የራሳቸውን የሆነ ምላሽ ይሰጡኛል፣ ወደ እናንተ አቀርባለሁ። ስምሽን ማን ልበል?
ወይንሸት እባላለሁ።
ስለ ቤቱ፣ ስለ ስራሽ እስቲ አንዳንድ ነገሮች ነው።
እሺ፣ አመሰግናለሁ። እንደምታየው ቤቴ የተለያዩ የሀበሻ ልብስ የሚሸጥበት ነው እና አንተም ማሰራት ትችላለህ።
በብዛት እስቲ ምን ምን ቀን ላይ ነው ሰው የሚመጣው?
ሰው በበዓላት፣ በተለያዩ ፕሮግራሞች እና ለሰርግ፣ ለተለያየ ግብዣ፣ ለልደት ይሰራል።
ብዙ ሰው አሁን ጥበብ gift መስጠት ተለምዷል?
አዎ፣ አዎ።
ብዙ ሰዎች አሉ customer ኦች አንቺ ጋር የሚመጡ። እንዴት ነው እስቲ አንቺስ gift ላይ ያለሽ አቋም?
እኔም ያው gift መስጠትም ደስ ይለኛል፣ መቀበልም እወዳለሁ።
በብዛት ስትሰጪ ነው ስትቀበይ ነው ደስ የሚል?
አይ፣ ስሰጥ ያስደስተኛል።
እንዴት ነው በአንቺ ስታብራሪው ስትገልጪው?
ምስጋና ለእኔ ጉልበት ነው። ምስጋና የተለየ ነገር አለው። ማመስገንም እወዳለሁ። ምስጋናም ሳገኝ ደስ ይለኛል። ምስጋናን የምጀምረው ያው እንግዲህ የመጀመሪያው ትልቁ ምስጋና አምላኬን ከማመስገን ይጀምራል። ሌላው ደግሞ ሰዎች ማንኛውንም ነገር ሲያደርጉልኝ ሳመሰግናቸው እኔ እደሰታለሁ እና ምስጋና ጉልበት ነው፣ አቅም ነው፣ ብርሃን ነው በእኔ አገላለጽ ማለት ነው።
እኛ እንደውም አሁን የምንጠቀመው አንድ አባባል አለ፣ የራስ ሰው አይመሰገንም ይባላል። ለምንድን ነው የራስ ሰው የማይመሰገነው?
እኔ ግን ይህን አባባል አልወደውም። ምክንያቱም የራስህን ሰው ከማመስገን ትጀምራለህ። ቅርብ ያለውን ሰው፣ የሆነ ሰው ውሃ ስላሰጠክ አጠገብ ያለ ሰው ብታመሰግነው፣ አንደኛ አንተ ስትጠጣው እንኳን ደስተኛ ሆነህ ነው የምትጠጣው። ይሄ እንደ ምሳሌ ነው እና ልክ አይደለም። የራስህን ሰው አጠገብ ያለውን ያላመሰገንክ እኮ አምላክህን ለማመስገን እንኳን አቅም አይኖርህም። ለዛ ማመስገን ከቅርብ ሰው ቢጀምር ደስ ይለኛል።
ስለዚህ አንቺ ጎበዝ ነኝ እያልሽ ነው።
እኔ አመስጋኝ ነኝ።
አካባቢሽ እስቲ ማትረሺው አጋጣሚ ካለ፣ life ሽ ላይ በጎ ተጽዕኖ ያሳደረ ሰው አንቺ thank you ብለሽ ወይም ትንሽም ሊሆን ይችላል፣ ግን እስካሁን ይሄን አልረሳውም የምትይው አጋጣሚ ካለ?
በማመስገን እኔ እንግዲህ አጋጣሚዎችን እንደዚህ ብዬ ልነግር አልችልም። ምክንያቱም አመሰግናለሁ፣ እችልበታለሁ ማመስገን።
ስለዚህ ብዙ ታመሰግኛለሽ። ዛሬም እድል እንስጥሽ፣ ማመስገን የምትፈልጊው አካል ካለ።
እሺ፣ መቼም ሰዓታችሁን እንዳልወስድ፣ መጀመሪያ ያው እንዳልኩ ፈጣሪን ከማመስገን እጀምራለሁ። ምንም በየሰዓቱ ማመስገን ብችል በዚህ በጣም ደስተኛ ነኝ። እችን ቃል እንኳን ላንተ ይህን ቃል ሳወጣ ይህን እድል ለሰጠኝ አምላክ ምስጋናዬን አቀርባለሁ። በመቀጠል ያው ቤተሰብን፣ አብሮክ የሚሰሩ ሰዎችን፣ እነሱ ስላገዙኝ፣ እነሱ ከኔ ጋር ስለሆኑ ዛሬ እኔ እዚህ ጋር ቆሜ ስራ እሰራለሁ እና ከጎረቤቶቼን፣ ልጆቼን፣ ባለቤቴን፣ እናቴን፣ በጣም ብዙ እናንተን።
አዎ፣ መመሰጋገን ማለት ለምሳሌ ምስጋና አሪፍ ነው። በስሙ ራሱ ደስ ይላል። ሲጀመር መመሰጋገን ማለት ለምሳሌ አንተ ያደረገልህን ሰው ስታመሰግን ደስ የሚል ነገር ነው። ሌላው ደግሞ ስታመሰግን ሌላም ነገር ይጨመርልሃል ይላል። በሌላ ነገር ሰው ምንድነው፣ አንድን ሰው ላደረገልህ ነገር ስታመሰግነው የበለጠ ለአንተ ሌላ ነገር ለማድረግ ነው እንጂ የሚፈልገው ሊያጎልብህ አይፈልግም። ስለዚህ መመሰጋገን በጣም ጥሩ ነገር ነው። የራስ ሰውንም ማመስገን የውጭ ሰውንም ቢሆን ማመስገን በጣም ትልቅ ነገር ነው። እንደ መራራቅ አልቆጥርም እኔ መመሰጋገን፣ በእኔ አመለካከት ይሄ ነው።
አንተስ ምስጋና ላይ እንዴት ነህ? ማመስገን ላይ?
እኔ በጣም በህይወቴ ላደረገልኝ ሰው ማለት የሆነ በቃ ለኔ የሆነ ነገር አድርጎልኛል ለምለው ሰው በጣም ማመስገን እወዳለሁ፣ አመሰግነዋለሁ። ከዛ ውጪ እንደ ከባድ ነገር አድርጌ አልቆጥርም ማመስገን። ምክንያቱም ማመስገን ለኔ በጣም ቀላል ነው ብዬ ብል አስዋሸኝ። አመሰግናለሁ ማለት እንደ ከባድ ነገር አልቆጥርም።
እኛ ጋር እንደውም በተለምዶ አንድ የሚባል ነገር አለ አይደል? የራስ ሰው አይመሰገንም ይባላል። ለምንድን ነው እንደዛ ሊባል የቻለው?
እኔ እንጃ፣ እኔ ባህል ይመስለኛል እሱ ነገር። የራስ ሰው አይመሰገንም ሲባል ያ ሰው ምስጋናም ሳይፈልግ ቀርቶ አይደለም። የራስ ሰው አይመሰገንም የሚባለው ምስጋና ውስጡ ይፈልጋል።
ለምሳሌ አባት በተለምዶ እኛ ኢትዮጵያውያን ለቤተሰብ ወይም ደግሞ family ለሆነ ሰው ምስጋና መስጠትን እንደ ነውር ነው የምንቆጥረው። ያ ማለት ያ መጥፎ ባህል ነው ብዬ ነው የማስበው። ምክንያቱም አባት የሆነ ነገር አድርጎልህ ያን ላደረገልህ ነገር አባቴ አመሰግንሃለሁ ስትለው በጣም ደስተኛ ይሆናል፣ አይከፋው። ስለማይከፋው ብቻ ጥሩ ነገር ነው ማመስገን ለኔ እንደኔ አመለካከት።
ስለዚህ አጋጣሚ ልስጥና ማመስገን የምትፈልገው አካል ካለ አመስግን።
ማመስገን የምፈልገው በጣም አመሰግናቸዋለሁ። ይሄን ሀሳቤን ግልጽ እንዳደርግ ወይም ደግሞ ላለው ማህበረሰብ ግልጽ እንዳደርግ ስለጠየቀኝ በቅድሚያ አንተን በጣም
ሰላም፣ እንዴት ነህ? አለ ጫማ ፈልጌ ነበር የመጣሁት። ይሄ ነገር ቁጥር አለው አይደለ? ቁጥሩን ትሰጠኝና እስቲ ይሄንን እያየን አንዳንድ ነገሮችን አወራለሁ ማለት ነው። ዛሬ እንግዲህ የፍካቶች ነን። ፕሮግራሙ ጊዜ ስብሐት ነው። ስለ መመሰጋገን ሰዎች ምን ይላሉ? ምን አይነት አመለካከት አላቸው? የመመሰጋገን ባህላቸውስ ምን ያህል ነው የሚለውን አንዳንድ ሰዎችን እየጠየቅን ነው። አንተንም ይሄን ጥያቄ እጠይቅሃለሁ ማለት ነው። ከራስህ ምልከታ አንጻር ትመልስልኛለህ። እስቲ ስለ መመሰጋገን ምን ትላለህ? መመሰጋገን ላንተ ምን ማለት ነው?
መመሰጋገን ያው ሁልጊዜ አንድን ነገር በህይወት ያደረገውን ሰው ታመሰግነዋል። ማመስገንም አስፈላጊ ነገር ነው። ግን ያንን ስታመሰግን ሰውየው ላንተ ያደረገለትን ነገር ብቻ ያ የሚመሰገነው ሰውዬ ስታመሰግነው ላንተ ያደረገውን በጎ ነገር ለሌላ ሰው ይደግማል። መመሰጋገንን እኔ በዛ መልኩ ነው ማየው። ለምሳሌ አንድ ሰው ለእኔ የሆነ ነገር ቢያደርግልኝ እኔ ያንን ሰውዬ thank you ስላረክልኝ ነገር እጅግ በጣም አመሰግናለሁ፣ እግዚአብሔር ይስጥልኝ ብዬ ባመሰግነው ሰውየው ደግሞ እንዲህ እንዲህም አለ እንዴ ብሎ ለእኔ ያደረገውን ነገር ለሌላ ሰው ይደግማል። እኔ ማመስገንን ማየው በዛ መልኩ ነው።
እንዴት ነው መመሰጋገን ላይ እንዴት ነህ?
እኔ መመሰጋገን ላይ ያው ትንሽ ጥሩ፣ ያው ከሌላው ኢትዮጵያዊ ብዙም እንትን ያለ ባይሆንም የተሻለ ነው ብዬ አስባለሁ። ምክንያቱም አንዳንድ ሰውን ያው በአፍ ከማለት ውጪ የሆነ ነገር አድርገህ የምታመሰግነው ሰው አለ። ለምሳሌ አሁን ሰው በአፍ ብቻ የምታመሰግነው ሰው አለ ወይ በዓላትን ጠብቀህ በስጦታ መልክ በምን በአንድ ነገር አድርገህ thank you ለዛ ነገር እኮ ማስታወሻ እንዲሆንክ ነው ምናምን ብለህ ታመሰግናለህ። እኔ በሁለቱም አመሰግናለሁ። ያን ማድረግ ባልችል እንኳን በአፌ አመሰግናለሁ፣ thank you ስላረክልኝ ነገር ምናምን ማለት ደስ ይለኛል። ብዙ ጊዜ
እንደው አንዳንድ ሰው ምን ይላሉ መሰለህ፣ የሆነ ነገር ካረገላቸው ከሆነላቸው በኋላ ድጋሚ ያን ውለታ ላለመዋል ወይም ደግሞ የሆነ ነገር ላለማድረግ ይሄ ሰውዬ ምስጋና የለውም ምናምን ይባላል። እና አንተ ከእንደዛ አይነት ሰው ነህ ወይስ የምስጋና ባህል ከፍ ያለ ነው?
አይ፣ ምስጋና የለው። አሁን አንዳንድ ሰው የሚለው ምንድነው? ያው ብዙ አሁን ሰው የምትረዳበት ብዙ አይነት አመለካከት አለ። አንዳንድ ሰው ሁልጊዜ እርዳታ የሚያሻው ሰው ሊሆን ይችላል። አንዳንድ ሰውን ደግሞ የሆነች ነገር በሆነ ጊዜ አድርገው ያን ሰው ልትለውጠው የምትችልበት አጋጣሚ ሰፊ ነው። እና አንዳንድ ጊዜ ሰው የሆነ ጊዜ የሆነ ነገር ታደርግና በተለይ እንደዚህ አይነት ነገር የሚመጣው ወይ የቤተሰብ ሰው ሲሆን ወይ የራስ ሰው ሲሆን እንዲህ አድርጌለት አሁንም እንደዚህ ይላል፣ እንዲህ አድርጌለት አሁንም እንደዚህ ይላል፣ ይህ ሰው ምስጋና የለውም እና የለውም ምናምን ይባላል። ያው ሰውየው ካየ አመለካከት አድርጎለት ወይ ሰልችቶታል፣ እኔ ማየው ወይ ሰልችቶታል ወይም በቃ ያንን ሰውዬ ድጋሚ መርዳት አልፈለገም ማለት ነው። ግን ያ ከሚሆን ይልቅ ለሰውየው ነግሮት እኔ በቃ የመጨረሻዬ ነው፣ እኔ ምረዳ ከሌለኝ ነገር ላይ ነው። ሀሳብም ሊሆን ይችላል፣ ገንዘብ ባይዜ ሰው የምትረዳበት በብዙ አይነት መልኩ ነው። በሀሳብ ልትረዳው ትችላለህ፣ በገንዘብ ልትለቀው፣ በ material ልትረዳው ትችላለህ። በብዙ ነገር ነው ሰው የምትረዳው። ለዛ ያ በምትረዳበት እንትን በቃ እኔ እንዲህ እንዲህ ነው፣ ከዚህ በኋላ እንዲህ ራስን ብትችል የተሻለ ነው ብለህ እንትን ብታደርጉ ነው እንጂ የሚሻለው ባረግለትም ምስጋና የሌለው ሰው ነው ብሎ ሰው መተው አግባብ የለውም ብዬ ነው ማምነው።
እንደውም ካነሳህልኝ አቀር እንደዚህ አይነት ሀሳቦችን ሰው ለሰው ወይም ቅንነትን ስትገልጥ፣ መልካም ነገር ስታደርግ ሁልጊዜ እኛ ከሰዎች ምስጋናን ጠብቀን ማድረግ የለብንም ብዬ አምናለሁ። ይሄ የእኔ እምነት ነው። ምክንያቱም አንተ thank you ስለምትለኝ ሳይሆን መልካምነት ባህሪ ስለሆነ ነው ማድረግ ያለብኝ ብዬ አስባለሁ። ከተሳሳትኩ አርመኝ።
ኧረ ምንም፣ ይሄ ትክክለኛ። ለምን አንተ ከዛ ሰው ምንም ምላሽ ጠብቀህ ለሰው ልጅ ማድረግ የለብህም። ምክንያቱም አንተ ባደረግክ ቁጥር ደግሞ ለአንተ ፈጣሪ ነው የሚያደርግልህ። ቅድም ብያለሁ እኮ፣ አሁን አንድ ሰው ሲያደርግልህ ብታመሰግነውም ባታመሰግነውም ለዛ ውለታው እግዚአብሔር ይከፍለዋል። ግን ያንን ውለታ ወይ ያንን ምስጋና ሰውየው በሌላ ሰው እንዲደግመው ነው። ሀሳቤን ተረድተዋል አይደለ? ያንን ለአንተ ያደረግልን ወይ አንተም በሀሳብ ረድቶ አንተ thank you አንተ እንደዛ በማድረግ እኮ እኔ እኮ እንዲህ ተለወጥኩ ስትል ያን ሰው ስታመሰግነው ያንን ሀሳብ መልሶ በሌላ እንዲህ በተቸገረ ሰው ይደግማል እንጂ ክፍያው የሚከፍለው ፈጣሪ ነው።
ብዬ እንደዛ ነው ማምነው።
አንተ በህይወት የማትረሳች ይሄ የማረሳው ሰው ነው በህይወቴ ላይ እንደዚህ አይነት አሻራ አሳልፏል ብለህ thank you ማለት የምትፈልገው ሰው ይኖራል?
ብዙ ሰው አለ። ያው ማበላለጥ ባይሆንም ያው ዝም ብለህ ስትመጣ ብዙ ሰው አለ። ከቤተሰብ ጀምሮ ከጓደኛ ጀምሮ በህይወት ብዙ ነገር ያደረጉ ሰዎች አሉ። አሁን አንዱን ስም ብትጠቅስ ያው ሌሎችን እንትን ማድረግ ስለሚሆን ነው እንጂ እስካሁን ለደረስኩት ደረጃ ማመስገን የምፈልጋቸው በጣም ብዙ ሰዎች አሉ። ለእነሱም እግዚአብሔር ይስጥልኝ ነው የምለው።
እንደውም በደንብ እድሉ ልስጥና ዛሬ የፍካቶች ያው መመሰጋገን ባህላችን ሆኖ እንዲዘልቅ እርስ በርስ መመሰጋገን አለብን የሚል ሀሳብ ይዘን የተነሳ ነውና እንድታመሰግን እድል ልስጥ።
እኔ እዚህ እንድደርስ፣ እዚህ ደረጃ እንድደርስ ብዙ ውለታ የዋሉልኝ ሰዎች አሉ። ግን እኔ መክፈል አልችልም። እግዚአብሔር ይክፈላችሁ፣ እግዚአብሔር ጨምሮ ጨምሮ ይባርካችሁ። አመሰግናለሁ ነው የምለው።
እንግዲህ እየተጫወትን ጫማዎችንም እያየን እቃዎችንም እያየው ነው። በጣም ቆንጆ ቆንጆ እቃ አለ። ይህን ጫማ ቁጥሩን ብዬ ዝም ብለኸኛል። ስወጣ ቁጥሩን ታሳየኛለህ። ባለትዳር ነህ?
ባለትዳር ነኝ።
ልጆች አሉ?
አለኝ።
እንዴት ነው ከሚስት ጋር የ surprise ጊዜ፣ የ thank you ጊዜ፣ ከልጆች ጋር ያለ የመመሰጋገን ጊዜ እንዴት ነው?
ሚስትህን ያው ሁልጊዜ ታመሰግናታለህ። ግን አጋጣሚ ሆኖ ልጄ ገና የ2 ዓመት ልጅ ነው። ያው ከሱ ጋር አሁን አኩኩሉ ከመጫወት ባሻገር እንዲህ አይነት ነገር አልጀመርኩትም። ግን ያው ሁልጊዜ በትዳርክ የሆነ ነገር ሚስትክ በስራ እዚህ ስራ ቦታ ሊሆን እኔ ባልነበርኩ ጊዜ አንተን ሆና የአንተን ገበና ስትሸፍን፣ አንተ ማትችላቸውን ነገር ከሀሳብ አንጻር እንኳን ስትጨናነቅ ስታማክራ ይሄ እንዲህ ስትል ያ ነገር ሲፈጸም thank you ትላታለህ እና ከእሷ ጋር እንኳን ሁሌ ነው እንደዚህ ቀን የለውም ቀን የለውም።
አንዳንድ ሰው እንደውም ምን አለ መሰለ፣ ይሄ ፍቅሩን መግለጽ የማይችል ሰው፣ አሁን እኔ መመሰጋገንን ከኔ angle ስጠይቀኝ ባለትዳሮች ጋር እንዴት ልመልስልህ እችላለሁ መሰለ፣ ፍቅሬን የምገልጽበት መንገድ ነው ማለት አብራኝ ስላለች፣ ስለምትወደኝ፣ ስለምታፈቅረኝ፣ ቤቴን take care ስለምታረግ፣ እኔን ስለምትንከባከብ፣ ስለወደደችኝ አመሰግናለሁ። በፍቅሬ ነው የምገልጽላት። ገብቷል። አንዳንድ ሰው ደግሞ ፍቅሩን መናገር የማይችል አለ። ወይ gift በመስጠት ሊሆን ይችላል፣ ወይ እየኖረላት ሊሆን ይችላል። አንተ ምን አይነት ወንድ ነህ ቤት ውስጥ?
እኔ ፍቅሬን የምገልጸው ያው በመኖር ነው። ያው የሚገርም ነገር ሴቶች ከኛ ይልቅ በጣም እንትን በእንትን የተሻሉ ናቸው እና በመኖር ነው። አሁን ሌላም ባለትዳሮችን በዚህ አጋጣሚ ልል የምችለው ከ gift ባሻገር already gift ማለት እኮ የእሷን ነገር ነው ለእሷ መልሰህ የምትሰጠው። የኔ የሆነ ነገር ሁሉ የሚስቴ ነው። ምንም ብሰጣት የሚገርም ነገር አይደለም። ገብቶሃል አይደል? ግን በመኖር፣ በታማኝነት፣ ቤትን በመውደድ፣ ሀሳቧን በመረዳት፣ በመርዳት ቢሆን የተሻለ ነው ብዬ አስባለሁ።
ስለዚህ አንተ ቤት ውስጥ እንደዚህ አይነት ወንድ ነህ ማለት ነው።
እኔ እንደዚህ አይነት ወንድ ነኝ ቤት ውስጥ ላይ።
በጣም ደስ ይላል። እየተከታተላችሁ ያላችሁት የፍካትን ነው። ከወንድሜ ጋር ያለኝን ቆይታ እቀጥላለሁ። በእውነት እውነት ለማውራት እቃዎች በጣም ነው የሚያምሩት። ስለዚህ ይህንን እቃ ሊያገኙ የሚችሉ ሰዎች የት ነው መምጣት ያለባቸው?
አሊያንስ ህንፃ አንደኛ ፎቅ ላይ ሶዴ ፋሽን ይባላል። ቁጥር 109 ላይ ከመጡ ያገኛሉ። ጥሩ ጥሩ brand ጫማዎች አሉን፣ ሸሚዞች አሉን፣ ሱሪዎች አሉን። ቅናሽ ነው። መጥቶ እንዲሸምቱ በዚህ አጋጣሚ መልእክቴን አስተላልፋለሁ።
በብዛት አንተ ጋር የሚመጡ customer ኦች ለራሳቸው ነው የሚገዙት ወይ ለስጦታ የሚገዙ? ምን አይነት customer ይበዛል አንተ ጋር እስቲ?
እኔ ጋር አብዛኛው የሚመጣው customer ለራሱ የሚገዛ ነው። ቀጥሎ ደግሞ ሚስቶች አሉ። ብዙ ጊዜ አሁን ባሎቻቸው ብዙ ጊዜ በስራ መምጣት ማይችሉ፣ ጊዜ የሌላቸው፣ ያው size ኣቸው ስለሚታወቅ ለእነሱ መጥተው ይሸምታሉ። እንዲህ አይነት customer ኦች አሉ። አንዳንዴ ደግሞ እኔም እዚህ ሀገር ያልሆኑ ሰዎች ሆነው የጫማ ቁጥራቸውን ለማውቃቸው በ mobile banking ገንዘብ ያስገባሉ። እኔ ደግሞ በታማኝነት እቃቸውን እልክላቸዋለሁ።
በጣም ደስ ይላል። ስለዚህ ሚስቶች እየመጡ ለባሎቻቸው እቃዎችን ይገዛሉ፣ ሌሎችም ሰው መጥተው ስጦታን ይገዛሉ። እንደውም በተለምዶ ምን አለ መሰለኝ እኛ ጋር አንዳንድ የሚባል አባባል አለ፣ የራስ ሰው አይመሰገንም ይባላል። ለምንድን ነው የራስ ሰው የማይመሰገነው? ለምንድን ነው ለራስ ሰው ትኩረት የማንሰጠው?
አይ ይሄ ብዙ ጊዜ አበሻዊ አባባል ነው። የራስ ሰው አይመሰገንም ይላሉ። ያ already ያራቅን ይመስላል፣ ባዳ ያረግነው ይመስላል ምናምን ምናምን ይላሉ። ግን እንደኔ አስፈላጊ ነው ብዬ አላስብም። እሱ ማመስገን በቃ thank you ያረክልኝ ነገር ያ ማለት ያ ከአንተ ጋር ያለን ያጠነክረዋል እንጂ አይሸረሽረውም። ለምሳሌ እናትህን thank you፣ ለምሳሌ አሁን እናትህን የሆነ ነገር ገዝተህ፣ እናትህ ናት አይደል አሳድጋ ከሁሉም በላይ ለትልቅ ደረጃ የምታደርስ በበዓል ሊሆን ይችላል፣ በተለያዩ እንትኖች ሊሆን ይችላል። የሆነ ጊዜ አንቺ እኮ ያሳደግሽኝ እናቴ ነች thank you ብትል እናትነቷን ትሰርዛለች እንዴ? አንተ ስላመሰገንካት አይሆንም። ለዛ ሁልጊዜ የራስ ሰው አይመሰገንም በሚለው እኔ አላምንም። እንደውም ምስጋና የሚጀምረው በራስ ሰው ነው። የራስ ሰውን ስታመሰግን ሌላው የሚያደርግልህን ታውቃለህ፣ ሌላ ሰውን ታመሰግነዋለህ እንጂ ያን ለምሳሌ ወንድሜን ባመሰግነው ወንድሜን ስላመሰገንኩት ውይ እኔን እኮ አመሰገነኝ ባዳ አደረገኝ ምናምን አይባልም። እሱ ብዙ ጊዜ ያው ብዙ ሰው ለሚታይ ስህተት ነው ብዬ ነው ማምነው እንጂ እንደውም ምስጋና የሚጀምረው ከራስ ሰው፣ የራስ ሰውን እናትህን ስታመሰግን፣ ወንድምህን ስታመሰግን፣ ጓደኛ አሁን ጓደኛ ወንድም ነው። ጓደኛህን ስታመሰግን ከዛም በአጋጣሚ የሆነ ነገር ያደረገልንም ሰው ማመስገን ልምድ ይሆንባል። ባዚ ማመስገን ልምድ ነው። አንዳንድ ሰው ምንም ነገር አድርገው ምንም አይመስለዋል። ምክንያቱም የዛ ነገር እንትን ስለሌለው ነው። አንዳንድ ሰው ደግሞ ትንሽ ነገር አድርጎ ግራ እስኪገባ ድረስ የሚያመሰግን ሰው አለ። ትንሽ ስልክ አስደውሎ ሊሆን ይችላል ቸግሮት ቆሞ ስልክ ወንድሜ እግዚአብሔር ይባርክ፣ እግዚአብሔር ይስጥ፣ እግዚአብሔር እንዲያርግልህ ይላል። አንተ ያን ጊዜ ምን አድርጌለት ነው በቃ ብለህ ግራ እስኪገባክ ድረስ ትሆናለህ። ለዛ ማመስገንን መለማመድ አለብን። በተለይ አበሻ የሆኑ ሰዎች ማመስገንን ለምን እኛ ጋር እንደሚቀራ ስለማምን ነው። ገብቶሃል አይደል? ምስጋና እኛ ጋር በቃ already የለም ማለት ይቻላል። ለምን ጥቂት ሰው በዚህ እንደውም ነጮች የተሻሉ ናቸው በማመስገን። ለዛ እኛ ጋር ይሄንን ባህል ማስፋፋት አለብን ብዬ አምናለሁ።
እየተከታተላችሁ ያላችሁት የፍካት ቲዩብ ነው። ፕሮግራሙ ደግሞ ጊዜ ስብሐት ነው። ሰላም ነሽ? እንዴት ነሽ?
እግዚአብሔር ይመስገን።
አንዳንድ ነገር ላወራሽ ነው የመጣሁት። እስቲ
እሺ፣ ፈቃደኛ ነኝ።
ምስጋና ላይ እንዴት ነሽ? እስቲ መመሰጋገን ላይ ያላቸውን ክህሎት እየጠየቅን ያለ ነው። አንቺ መመሰጋገን ላይ እንዴት ነሽ?
መመሰጋገን ለተደረገልኝ ነገር ማለት ነው። ለተደረገልኝ ነገር በጣም አመሰግናለሁ። ለማንኛውም ነገር ምስጋና ከውስጥ ነው። በነገራችን ላይ ውስጥ ስሜትህ ነው ምስጋና። ከላይ ሲሆን ጥሩ አይደለም፣ ግን ከውስጥ ደስ ብሎ ስታመሰግን ጥሩ ነው እና ምስጋና ለሁሉም ሰው መልካም ነገር ነው። ከታች ላሉትም ሰዎች ታስተምራለህ። ምስጋናም ለማያውቁ ሰዎች ደስ ብሎ ስታመሰግን respect ይሰጠዋል። ለአንተም respect ነው ምስጋና በማመሰግን ደስ ብሎ ስታመሰግን የተመሰገነው ሰው respect ይሰጣል። ገብቶሃል? ለተደረገልህ ነገር ዝም ብለህ ስትሄድ ግን እንትን አይደለም።
አሁን እኛ ጋር በእኛ ባህል የተለመደ አንዳንድ ነገር አለ። የራስ ሰው አይመሰገንም ይባላል። ብዙ ጊዜ ከሩቅ ያለ ወይ መንገድ ላይ ያገኘን የሆነ ግለሰብ ለሚያደርግልን ነገር ወይ ውለታን አልረሳም ወይ እንደዚህ ምናምን በጣም ብዙ እናወራለታለን። ግን ለእኛ successful መሆን ጎናችን ያሉ ሰዎች በጣም ብዙ ነገሮች ያደርጉልናል። ስለዚህ ለምንድን ነው የራስ ሰው የማይመሰገነው? አንቺ ከየትኛው ጎራ ነሽ?
እኔ የራስ ሰው መመስገን አለበት ነው የምለው። ያው እንደነገርኩ ነው እንደ ቅድሙ ምስጋና ከውስጥ ሲሆን ነው ጥሩ ማለት ነው። አንዳንድ ሰዎች በባህላችን ደግሞ ትልልቅ ሰዎች እናቶች ምን ይላሉ? ሆድ ይመርቅ ውስጥ ይመርቅ ነው የሚሉት። ግን ውስጥ ይመርቅ ተብሎ የራስ ሰው ዝም አይባልም። ምክንያቱም አብሮህ ላለ ሰው ቤተሰብም ከሆነ ለልጆችህ ምስጋናን እያስተማርክ ነው የምትሄደው። ገብቶሃል? ከውስጥ ያለውም ከውጭም ያለ ሰው ራሱ thank you ስትለው ራሱ ስታመሰግነው ለሚቀበልህም ሰው ምስጋናን እያስተማርከው ነው የምትሄደው። ከፈጣሪም ዘንድ ምስጋና ይወደዳል አይደል? እንዴት አደራችሁ ሲባል እግዚአብሔር ይመስገን ነው የሚባለው አይደል? ስለዚህ ምስጋና የራስ ሰው እጅግ በጣም መመስገን አለበት። ውስጥ ሁልጊዜ ነው የምታመሰግነው የራስህን ሰው፣ ከጎንህ የቆመን ሰው ሁልጊዜ ጠዋትም ማታም ሌሊትም ሁልጊዜ ነው የምታመሰግነው። ውስጥህ ነው የሚያመሰግነው። የተለየ ነገር ደግሞ ሲኖር በጣም ከፍ አድርገህ ማመስገን አለብን። በተለይ ቤተሰብ ሲሆን ከስር ያሉ ህፃናቶች ልጆች ይሄንን እንትን እንዲማሩት፣ ምስጋናውን እንዲማሩት፣ ጥሩ እንዲማሩ፣ ወደፊትም ለነሱም approach ኣቸው ምናምን ከሰው ጋራም ቢሆን ጥሩ እንዲሆን ለነሱም ታስተምራለህ። ምስጋናውን ለሚቀበለውም ሰው ለራስ ደግሞ ውስጥህ ደስ ይለዋል እጅግ በጣም ማለት ነው። እና ይሄ ነው ያለኝ ነገር።
አንዳንዴ ምስጋናን ያው thank you ከማለት በዘለለ ደግሞ ሰው gift ም ይሰጣጣል። ዛሬ መጣ ነው አንቺ ሱቅ ላይ ነው እና ምን ያህል ሰው ለራሱ ልጅ ከመግዛት ባለፈ ለስጦታ ምን ያህል ሰው ገዝቶ ይሄዳል? እስቲ ከ customer ኦች ደግሞ።
በጣም ብዙ ሰው። አሁን ለምሳሌ ለራስ ሰው የሚገዛው ሰው ፕሮግራም ሲኖርበት ወይ በዓል ሲሆን ነው። ለስጦታ ግን የህፃናት ልብስ አይደል አሁን እኔ የምሰራው፣ በእኔ ዘርፍ ህፃናቶች ሁልጊዜ ይወለዳሉ አይደል? በጣም ብዙ ሰው ስጦታ ይሰጣል። በጣም ብዙ ሰው ሲሰጡ ደግሞ የሚገርም ነገር የኢትዮጵያ ሕዝብ በጣም ደስ እያለው ነው የሚሰጠው። በጣም ደስ እያለው፣ ይሄ ነው ጥሩ ባህላችን የሚባለው ማለት ነው። እና በጣም ብዙ ሰው ነው ስጦታ የሚሰጠው። ለራሱ የሚገዛው ሰው ነግሬያለሁ፣ occasion አለው፣ ለእንትን ለፕሮግራም ለሆነ ነገር ሲሆን ነው የሚገዛው፣ ለበዓል፣ ለልደት፣ ለምናምን ሲሆን። ለስጦታ ግን ሰው ይገዛል። ልጆች በተወለዱ ቁጥር ልደት ሲጠራ ምን ሲል ይሰጣል። ያ ሰው በጣም ደስ እያለው ነው የሚሰጠው። የሚገርም ነገር።
እና እሱን ነገር አይቻለሁ በዚህ ስራ ውስጥ።
አንድ ሰው ስጦታ መስጠት ቢፈልግ የት ያገኝሻል?
እኔ አለሁኝ በሱቄ።
እኮ ስፍራሽን ንገሪኝ ያለሽበት።
ሱቄ Baby Dreams ይባላል። የህፃናት ልብሶች መሸጫ ነው። ከውጭ ሀገር የሚመጡ የተለያዩ ከአሜሪካ፣ ከአውስትራሊያ የሚመጡ፣ ከዱባይም የሚመጡ የተለያዩ quality የሆኑ ስታንዳርዳቸውን የጠበቁ የህፃናት ልብሶችን እንሸጣለን።
ስለዚህ እንድታመሰግኝ
በዚህ አጋጣሚ ማመስገን የምፈልገው መጀመሪያ ፈጣሪን ነው፣ እግዚአብሔርን የፈጠረንን። ከዛ ቀጥሎ እህቶቼን በጣም የማመሰግነው፣ እናት አባቴን፣ እህቶቼን በተለይ በተለይ ማለት ነው፣ እህቶቼን በጣም አመሰግናለሁ። ለዚህ ለእኔ ለመድረስ ትልቁ ዋጋ የከፈሉት እህቶቼ ናቸው። እሱን አመሰግናለሁ። ባለቤቴን፣ ልጆቼን ሁልጊዜ ከኔ ጋር ናቸው። ሁሌ እየተመሰጋገንን ነው የምንኖረው። በጣም ደስ ብሎ ማለት ነው። ስታመሰግን ደስ እያለ ነው፣ ደስታ ትፈጥራለህ ለአብሮህ ላለው ሰው፣ ለራስ ለውስጥ። እና ባለቤቴና ልጆቼ ሁሌ ከኔ ጋር ስለሆኑ ሁሌ እንዳመሰገንኩ ናቸው። ከፊት ከኋላ ለነበሩት ግን ለእህቶቼ በጣም ማመስገን የምፈልገው። መጀመሪያም ከባለቤቴና ከልጆቼ በፊት እነሱን ያስቀደምኩት፣ ፊት የነበሩት እነሱ ናቸው አይደለ? በ step ነው የሚመጣው። ለዛ ነው። እና እህቶቼን፣ ባለቤቴ፣ ልጆቼን በጣም አመሰግናለሁ። ፈጣሪ እናንተንም በጣም አመሰግናለሁ። እግዚአብሔር ያክብራችሁ።
ምስጋና ማለት ስለተደረገልን ነገር የምንሰጠው ምላሽ ነው። ምላሽ ነው። ጥሩ ምላሽ ነው። ጥሩ ምላሽ ነው። ልባዊ አክብሮትም ጭምር ነው። ስለተደረገልን የምንሰጠው ምላሽ ውስጣዊ አክብሮት፣ ልባዊ አክብሮት ጭምር ነው። ምክንያቱም ተደርጎልን ዝም ማለት እንደሌለብን መጽሐፍ ቅዱስም ይነግረናል። ከዛ angle ይህንን ይመስላል።
አንተስ ማመስገን ላይ እንዴት ነህ ለሌሎች?
በእርግጥ እንደ አገልጋይ አመሰግናለሁ። ሌሎችንም ሰዎች ሲያደርጉልኝ ሰውነንና በተለያየ dimension በሚያስፈልገን ነገር በብዙ አቅጣጫ ሰዎች ከጎናችን ሲሆኑ አብራችሁን ስለነበራችሁ thank you እንላለን። Thank you እንላለን፣ እናመሰግናለን። ምክንያቱም ለሰው ሰው ነው የሚያስፈልገውና ሰው ሲመጣ ወደ ህይወት፣ ወደ አገልግሎት እግዚአብሔር ሰውን ሲሰጥ ያንን ሰው thank you ትላለህ። የሆነ ነገር ሲደረግልህ thank you ትላለህ። ስለዚህ አመስጋኝ ነኝ ብዬ አስባለሁ።
እስቲ አሁን እኛ የምንጠቀመው አንድ አባባል አለ። ኢትዮጵያ የራስ ሰው አይመሰገንም እንላለን። ለምንድን ነው የራስ ሰው የማይመሰገነው? አንተ እንዴት ትመለከተዋለህ?
እሱ በእርግጥ ልክ አይደለም፣ ልክ አይደለም። ምክንያቱም አሁን እነሱ ሰዎች የሚሉበት side ቤት ነው ያለው፣ ሁሌም ታገኘዋለህ። ያንን ሰው ስታመሰግነው እንደ ሩቅ አይነት ሰው ይቆጠራል ተብሎ ይታሰባል። በእኔ ልክ አይደለም እሱ። ምክንያቱም ምንም አይጎልብንም፣ ስናመሰግን የሚጎልብን ነገር የለም። ምን ችግር አለው? ነጮቹ ምንም ነገር ስታደርግ አብረሃቸው ስትቆም thank you ይላሉ፣ thank you ይላሉ። በቃ ማለትም ጥሩ ባህል ነው፣ ጥሩ ልምድ ነው፣ ደግሞ መጽሐፍ ቅዱሳዊም ነው። ስለዚህ በእኛ ማህበረሰብ ይሄ የራስ ሰው አይመሰገንም የሚለው አመለካከት ልክ አይደለም። ምን ችግር አለ? ወንድሜን፣ እህቴን፣ እናቴን ባመሰግን፣ አባቴን something ሲያደርግልኝ ባመሰግነው የሩቅ ሰው አድርጌ እንደቆጠርኩ ሊታሰብ አይገባም። ስለዚህ ለሰጠኝ ነገር ምላሽ ነው፣ ምላሽ ነው፣ ምላሽ ነው። Thank you።
ስለዚህ እድል ልስጥህ፣ አንተ የምታመሰግነው አለ።
Okay፣ አመሰግናለሁ ስለ ሁሉ ነገር። መጀመሪያ የማመሰግነው እግዚአብሔርን ነው። መጽሐፍ ቅዱስ በመዝሙረ ዳዊት ላይ እስትንፋስ ያለው ሁሉ እግዚአብሔርን ያመስግን ስለሚል እግዚአብሔር ሌላ ነገር ምንም ባያደርግልኝ የመጀመሪያ ልጁን ሰጥቶኛል። ሲቀጥል እስትንፋስ ሰጥቶኛል። ስለዚህ እስትንፋስ ስላለኝ እግዚአብሔርን አመሰግነዋለሁ። የሚታይ፣ የሚዳሰስ፣ የሚጨበጥ ነገር፣ ግነት ያለው ነገር ምንም ነገር ላይኖር ይችላል። አሁን ላይ ግን እስትንፋስ ስላለን እግዚአብሔርን እናመሰግነዋለን። የመጀመሪያ ጌታን አመሰግናለሁ። ሲቀጥል በመካከላችን፣ በህይወታችን፣ በኑሯችን ጣልቃ ገብቶ ብዙ እገዛ ያደረጉልን ከጎናችን ያሉ ሰዎች አሉ። ስማቸውን ብጠራ አሁን ተናግሬ አልጨርስም። በቃ ብዙ ናቸው ቢኒዬ። በአጠቃላይ ሁላችሁንም አመሰግናለሁ። እግዚአብሔር ይባርካችሁ። Thank you።
ስሜ ፍቅርተ ጥላሁን እባላለሁ። ምስጋና እንደኔ የሚያመሰግን ሰው በጣም አሪፍ ነው። የሚመሰገነውም ሰውዬ ደስ ይለዋል። ስታመሰግን የዛን ሰውዬ ደስታ ትጨምረዋለህ ማለት ነው።
አንቺ ምስጋና ላይ
እኔ በጣም አመስጋኝ ነኝ።
አሁን እኛ አንዳንድ አባባል አለ አይደለ? የራስ ሰው አይመሰገንም እንላለን። ለምንድን ነው ይህንን አባባል እንዴት ትመለከቻለሽ?
የራስ ሰው አይመሰገንም ይባላል በአባባል፣ ግን መመስገን አለበት። አንተ ማታውቀው ሰው ዛሬ መጥቶ gift ሲሰጥ ከምታመሰግን እናትን፣ አባትን፣ አክስትን፣ አጎትን ማለት ዋጋ የከፈሉልህን እዚህ ደረጃ እንድትደርስ እነሱን ብታመሰግን የተሻለ ነው ብዬ ነው የማስበው። እኔ አዎ አለባት፣ መመሰጋገን አለብን።
እንግዲህ ያገኘሁሽ የጥበብ ዕቃ የስጦታ ዕቃ መሸጫ እና ስለ ቦታሽ፣ እዚህ ስለሚመጡ customer ኦች አጠር አድርገሽ ንገሪኝ። በብዛት ስጦታ የሚሰጡ
አዎ፣ በብዛት እኔ ጋር የሚመጡት ስጦታ ለመስጠት ነው የሚመጡት እና አንዳንዴ ሰዎች ከአቅማቸው በላይ ሲሆንባቸው፣ የዋጋው ልዩነት ከአቅማቸው በላይ ሲሆንባቸው በጣም ይናደዳሉ ምናምን። እና እኔ ማስበው ሰው ስጦታ ሲሰጥ በአቅሙ ሰጥቶ ደስተኛ ሆኖ ነው ስጦታ መስጠት ያለበት። እንደዛ ነው ማስበው። አዎ፣ ደስተኛ ሆነ ነው መስጠት ያለብህ ስጦታ ስትሰጥ ማለት ነው።
በዚህ አጋጣሚ ብታመሰግኝ
የምፈልገውን እችላለሁ። አዎ፣ እኔ ማመስገን የምፈልገው እናትና አባቴን ነው እና ልጆቼን በጣም ነው የምወዳቸው፣ በጣም ነው የማመሰግነው።
ስትከታተሉት እንደነበረው ዞሮ ዞር ብለን ከተማ ውስጥ አንዳንድ ሰዎችን ያናገርነውን ስለ መመሰጋገን ያላቸውን አመለካከትን ወደ እናንተ ያደረስነው። መመሰጋገን ጥንካሬን ይሰጣል። መመሰጋገን መልካምነትን ያጎለብታል። መመሰጋገን ጉርብትናን ያዳብራል። መመሰጋገን ቤተሰባዊነትን ያጠናክራል። መመሰጋገን ቆንጆ የሆነ ከሰው ጋር ግንኙነትን እንድናዳብር ያደርገናል። ስለዚህ በያላችሁበት መመሰጋገን አዳብሩ እንላለን። የፕሮግራማችንም ዋና ዓላማ ነው። ዩቲዩቡ የፍካት ዩቲዩብ ነው። ፕሮግራሙ ጊዜ ስብሐት ነው። Subscribe ማድረጉን እንዳትረሱ። በየሳምንቱ ወደ እናንተ መመሰጋገን ላይ ትኩረት አድርጎ የሚደርስ ጊዜ ስብሐት የተሰኘው ፕሮግራም አዲስ ነው የጀመርነው። Next week ደግሞ ስመጣ አዲስ ቤተሰቦችን ከነሱ ጋር እየተመሰጋገንን ቆንጆ ቆይታ እያሳለፍን የምመጣ ነው የሚሆነው። እናንተም እኔም ማመሰግነው ሰው አለ፣ የኔም በጎ ሰው አብረን እንድናመሰግን እፈልጋለሁ የምትሉት ሰው ካለ ከታች በማስቀምጠው ስልክ ቁጥር ደውሉልኝ። እናንተ ጋር እንመጣለን። የእናንተን በጎ ሰው thank you እንላለን። Subscribe ማድረጉን እንዳትረሱ። ሀሳብ አስተያየት ካላችሁ comment ላይ ማስቀመጥ ትችላላችሁ። እናመሰግናለን።
እንደ አብ ፊልም ፕሮዳክሽን እና ኢቨንት